የአሌ ልዩ ወረዳ ምክር ቤት ስድስተኛ ዙር ሁለተኛ የስራ ዘመን አንደኛ አስቸኳይ ጉባኤ ከጋሞ፣ ከጎፋ፣ ከጌዲዮ፣ ከደቡብ ኦሞ፣ ከወላይታ፣ ከኮንሶ፣ ከባስኬቶ፣ ከአማሮ፣ ከቡርጂና ከደራሼ ወንድም ህዝብ ጋር በአንድ ክልል ለመደራጀት የቀረበውን አጀንዳ በሙሉ ድምፅ አጽድቋል። ጉባኤው የደቡብ ክልል አደረጃጀት ጉዳይና በዚህ ጉዳይ ላይ የአሌ ህዝብ ያለውን አቋም ላይ መክሯል። የልዩ ወረዳው ዋና አስተዳዳሪ አቶ አርሻሎ አርካሌ ክልሉ በሁለት ክልሎች እንዲደራጅ አቅጣጫ የተቀመጠ መሆኑን ያነሱ ሲሆን የአደረጃጀቱ ሂደት ሊከተል የሚገቡ መርሆችንም በገለጻቸው አብራርተዋል። በመሆኑም የአደረጃጀት ሂደት ህገ መንግስታዊ ስርዓትን የተከተለም፣ ህዝቡ ሊመክርበትና ሊግባባበት፣ ፍትሐዊና እኩል ተጠቃሚነትን በፖሊሲና ህግ ማዕቀፍ ውስጥ ያካተተ፣ የህዝቦችን የጋራ ስነልቦናና የጋራ እሴቶችን ያስጠበቀና ከክልል በታች ያሉ የአደረጃጀት ጥያቄዎችን በአዲስ መልክ የሚደራጁ ክልሎች እንደሚፈቱ፣ እንዲሁም የክልል ማዕከል ጉዳይን በተመለከተ ክልሎቹ ከተደራጁ በኋላ ህዝቦች ውይይትና መግባባት እንዲፈታ አብራርተዋል። የምክር ቤቱ አባላትም የቀረበው ማብራሪያና ገለጻ መነሻ በማድረግ አሁን በአዲስ መልክ የሚደራጁ ክልሎች ከሚፈርሰው ነባሩ ክልል ችግሮችና ጥንካሬዎች ትምህርትና ተሞክሮ በመውሰድ ፍትሐዊ የሀብት ክፍፍሎችን በፖሊሲና ህግ ማዕቀፍ የሚፈታ፣ ፍትሐዊ የፖለቲካ ተሳትፎን የሚያሰፍን፣ የህዝቦችን ሰላምና ደህንነት የሚያስጠብቅ፣ ለሚነሱ የመልካም አስተዳደር ችግሮች ፈጣንና ዘላቂ መፍትሄ የሚሰጥ ክልል ሆኖ እንደሚደራጅ ተስፋ በማድረግ የአሌ ህዝብ የልዩ ወረዳ መዋቅሩን በማስጠበቅ ከጋሞ፣ ከጎፋ፣ ከጌዲዮ፣ ከደቡብ ኦሞ፣ ከወላይታ፣ ከኮንሶ፣ ከባስኬቶ፣ ከአማሮ፣ ከቡርጂና ከደራሼ ወንድም ህዝቦች ጋር በአንድ ክልል ለመደራጀት የቀረበውን አጀንዳ በሙሉ ድምፅ አጽድቋል። መረጃውን ያደረሰን የልዩ ወረዳው መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።